አላህ ይጠብቅህ። በጣም ደስ ብሎኛል ስላገኘሁ አብዱልባሲጥ።
ኢንሻአላህ። አብዱልባሲጥ፣ ምን ተሰማ ኡስታዝን ስላገኘው?
ፊርዓውኖች በቃ አሉብን፣ ትልልቅ ፊርዓውኖች አሉብን። ለምሳሌ ግቢ ላይ እኛ ይሄ እንደ lecturer አይነት ፊርዓውኖች አሉብን፣ እስልምናችን ድልን የማይፈልጉ ማለት ነው።
ከ3 ወይም ከ4 ቀን በኋላ ዳግም ይጀምራል ተብሎ እየተጠበቀ የሚገኘው የኢራንና የእስራኤል ጦርነት አዳዲስ ነገሮችን መስማታችንን ቀጥለናል።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች እንግዲህ ተመልሰን ተገናኝተናል። ከዛሬዎቹ ቪዲዮዎች መካከል እንግዲህ ኡስታዛችን ኡስታዝ አቡበክር አህመድ አንድ ህፃን ልጅ እንግዲህ በዳዕዋ ስራ ላይ የሚንቀሳቀስ አንድ ህፃን ወጣት ህፃን ልጅ እንግዲህ ለማበረታታት surprise አድርጎት ነበር። እንግዲህ የተሰማውን ስሜት ልጅየው እየተናገረ ነበር። ኢንሻአላህ እሱንም ቪዲዮ እንመለከታለን። በሌላ መረጃ ደግሞ እንግዲህ የኢራንና የእስራኤል ጦርነት ዳግም ሊቀሰቀስ እንደሚችል እንግዲህ ብዙ መረጃዎች እየጠቀሱ ነው የሚገኙት። ስለዚህም መረጃ አዳዲስ ነገሮች እየወጡ ነው ያሉት ስለ ኢራን ጉዳይ። እንግዲህ ይህንን መረጃ ማድረሳችሁ ይሆናል። ሌሎችም እንደዚሁ አዝናኝ ለህይወታችሁ በጣም ወሳኝ አስተማሪ የሆነ አንድ ቅሷም እንግዲህ ቪዲዮዎቻችን ላይ ጨምሬ ለዛሬ አዘጋጅቼላችኋለሁ። ኢንሻአላህ ሁላችሁም በሶብር ማለት ነው፣ በሶብር 15 ደቂቃ መታገስ አያቅታችሁማ። እንግዲህ ኢንሻአላህ social media ው በጣም በብዙ መላዓይን ነገሮች እንግዲህ የተሞላ ስለሆነ ትንሽ ደቂቃችሁን ኑር ጋር እንድታሳልፉ ግብዣዬ ነው ማለት ነው። ኢንሻአላህ አዲስ የሆናችሁ ሰዎች ይህን Islamic channel like፣ subscribe ማድረግ እንዳይረሳ፣ ማበረታታት፣ ሀሳብ መስጠታችሁ እንዳይረሳ እያልኩኝ ወደ ዛሬው የመጀመሪያ ቪዲዮ ኢንሻአላህ እንሄዳለን።
አላህ ይጠብቅህ። በጣም ደስ ብሎኛል ስላገኘሁ አብዱልባሲጥ።
ኢንሻአላህ። አብዱልባሲጥ፣ ምን ተሰማ ኡስታዝን ስላገኘው?
በጣም ደስታ ተሰምቶኛል። ከልጅነት ጀምሮ ስለ ኡስታዝን ዳዕዋ በጣም አዳምጥ ነበረ። በጣም እመኝ ነበር በቃ ከእሳቸው ጋር እንድገናኝ፣ ከኡስታዝ ጋር መገናኘትን በጣም እመኝ ነበረ። እንግዲህ ያው አላህ እንደዚህ ስላገናኘኝ በጣም ደስታ ይሰማል።
ወላሂ ያው እኛ ቅድም ስገልጽ እንደነበረው ሜዳው ክፍት ስለነበር የመጣን ሰዎች ነን። ይህም ለዛም አህል ነን ብዬ አላስብም። ሜዳው ክፍት ስለነበረ እዛ ላይ ትንሽ ለመንቀሳቀስ ችለናል። የአላህ ፈድል ነው እንደዚህ አይነት ልጆችን በአይን ያሳየን ጌታ። በዚህ መልኩ እንደው የተሻለ ነገር ይዘው መውጣት የሚችሉ ልጆችን ስታይ ከምንም ነገር በላይ ለውስጥ የተለየ ሰላም ይፈጥራል። ያሳዝናል። የኢትዮጵያ ዳዕዋ ሁልጊዜ በሆኑ ሰዎች ብቻ እየተወከለ ይህ ሁሉ ዑለማ፣ ይህ ሁሉ ለዓለም የሚበቁ ትልልቅ ሰዎች የፈሩበት ሀገር ላይ ፊት ለፊት ወጥተው በጣት የሚቆጠሩ ሰዎች ብቻ ሲወሱና እሱን የመሳሰሉ በጣም ብዙ፣ ክፍተታችን በጣም ብዙ ነው፣ ሰፊ ነው። መጃሉን የሚሸፍኑ በአቅም በተደራጀ እውቀት በቅተው ሜዳው ላይ በትክክል መውጣት የሚችሉ ልጆች ያስፈልጋሉ። እንደ አብዱልባሲጥ አይነት ልጆችን ማየት በኢትዮጵያ ዳዕዋ ውስጥ እንግዲህ ከ20 ዓመታት በላይ እንደኖረ አንድ ክፍተት ለመሙላት እንደሚተጋ አንድ ሰው እኔ በጣም ደስተኛ ነኝ።
ያ አላህ፣ በጣም የሚያስገርም ነው። ወላሂ ልጅየው በደስታ ብዛት በቃ ፊቱ ላይ ድርቅ ነው ያለዋ። ማሻ አላህ፣ ወላሂ ኡስታዞቻችን እንደዚህ ከታች የሚነሱ ህጻናቶችን legend አድርገው ነው የሚከታተሉት። By the way እነ ኡስታዝ አቡበክርን እነ ኡስታዝ ያሲን ማገኘት ለነዚህ ህጻናት በጣም ትልቅ ደስታ ነው። እንግዲህ ከዚህ በቀደምም አንድ ቪዲዮ አሳይቻችሁ ነበር። ትንሹ ሁሱ የምንለው እንግዲህ አንድ የንጽጽር ዳኢ ደግሞ እንግዲህ ህፃን ልጅ ነው በጣም፣ ግን ደግሞ እንግዲህ ሰለምቴ ነው። ንጽጽር ላይ በጣም ዳዕዋ ያደርጋል። ሀሳቦቹን ሲያንጸባርቅ በጣም ደስ የሚል አንድ ህፃን ልጅ ነበረ። እሱም እንግዲህ ሁሱ live ላይ ተገናኝቶ የነበረውን ደስታ እንግዲህ እናንተ እንደተመለከታችሁ ተስፋ አደርጋለሁኝ። አሁን ደግሞ ይህን ወንድማችንን ይህን ህፃን ልጅ እንግዲህ ማበረታታት ግዴታ ነው ብዬ አስባለሁ። ኢንሻአላህ ኡስታዞቻችን እንደዚህ ቀጣዩ ትውልድ ለዲን የሚሰራ፣ ለዲን የሚሟገት እንዲሆን እንግዲህ ከታች እንደዚህ እየኮተኮቱ ማሳደግ ያስፈልጋል ብዬ አስባለሁ። ኢንሻአላህ እኔም ለዲን ኢስላም ጥሩ አመለካከት ያላቸው እንግዲህ ህጻናት ሲፈጠሩ ኢንሻአላህ ወደ እናንተ አቀርባቸዋለሁ ማለት ነው። ቀጣይ የማሳያችሁ ቪዲዮ ስለ ኢራን ጉዳይ ይሆናል። እንግዲህ ጦርነቱ ዳግም እንዳይቀሰቀስ በጣም ትልቅ ስጋት ላይ ነው ያለው። እንግዲህ ቀጠናው እስራኤል እንግዲህ የምተርፍ ሀገር አልሆነችም። እንግዲህ አዳዲስ መረጃዎች እየወጡ ነው የሚገኙት። እሱን ቪዲዮ ተከታትለን እንመለሳለን።
ሰበር የተባሉ አዳዲስ ዜናዎች እየተሰሙ ነው። እስከ መጨረሻው ተከታተሉኝ። ከ3 ወይም ከ4 ቀን በኋላ ዳግም ይጀምራል ተብሎ እየተጠበቀ የሚገኘው የኢራንና የእስራኤል ጦርነት አዳዲስ ነገሮችን መስማታችንን ቀጥለናል። የሁለቱም ድክመት የነበረባቸውን ነገሮች ለመሸፈን ሁለቱም ወደ ገበያ ወጥተዋል ማለት ይቻላል።
ከወደ እስራኤል እየሰማን እንዳለነውም ከተለያዩ የአውሮፓ ሀገራትና ከአሜሪካ የአየር መቃወሚያዋን በዘመናዊ መቃወሚያ እየሸፈነችና ብዙ መሳሪያዎችን እየገዛችና መቃወሚያዎችን እያስገባች እንደሆነ እየተነገረ ይገኛል። ኢራንም ቢሆን ከጥቂት ቀናት በፊት የኢራን መከላከያ ሚኒስትር ወደ ቻይና አቅንቶ እንደነበረ ዘግቤላችሁ ነበር። ከዛም ብዙ መሳሪያዎችና የተለያዩ ቁሳቁሶችን እንደገዙ እየተነገረ ይገኛል። የሁለቱም ድክመቶቻቸውን ለመሸፈን እየሞከሩ እንደሆነ በስፋት እየተነገረ ይገኛል። የእስራኤል ድክመት የአየር መቃወሚያ Iron Dome ዋ እጅግ የደከመና የተባነነበት እየተባለ ነበረ። የኢራንን ሚሳኤል መቃወም አቅቷቸው የራሳቸውን መሬት ሲደበድቡ፣ የራሳቸውን ሰው ሲገሉ፣ የራሳቸውን ህንፃ ሲመቱ ነበር። የኢራን ሚሳኤል ካሰቡበት ቦታ ኢላማቸውን እየመቱ እንደነበረ እየተነገረ ነበረ። የኢራን ደግሞ ድክመቷ የእስራኤልን ድሮኖች፣ የእስራኤልን ጀቶች መታ መጣል እጅግ ከብዷትና የእስራኤል ጀቶች ያሰቡበት ቦታ ላይ ሄደው በነፃነት ሲመቱ ነበር። ያንን ድክመቷን ለማስተካከል ከቻይና ብዙ መሳሪያዎችን እንደገዛች እየተነገረ ይገኛል። ሁለቱም መሳሪያ ሸመታ ላይ ናቸው። የተኩስ አቁም ስምምነቱ ለ12 ቀን ነበር የተባለው። ያ ቀን ሊጠናቀቅ ጥቂት ቀናት ነው የቀሩት። ድጋሚ ጦርነቱ ሊጀምር ይችላል የሚባል ብዙ መረጃዎች እየወጡ ይገኛሉ። በዚህ ጉዳይ ላይ አዳዲስ ነገሮች የሚወጡ ከሆነ አደርሳችኋለሁ። የጽሁፍ መረጃ ከፈለጋችሁ ከ profile ስር ባለው የቴሌግራም link በመግባት መከታተል ትችላላችሁ። ቪዲዮውን share፣ copy link፣ repost እያደርጋችሁ አዳርሱት። አዲስ ነገር ጠብቁ።
ሱብሃነላህ፣ እቺ የበሬ ግንባር የምታክል ሀገር እንግዲህ ወላሂ ቀጠናውን በጣም እያመሰች ነው የሚገኘው። ሙስሊም ሀገራት በእስራኤል ምክንያት ማለት ነው ምንም አይነት ሰላማቸውን ማግኘት አልቻሉም። እንግዲህ ደግሞ ከዚህ እንግዲህ የ12 ቀኑን ጦርነት እንግዲህ የተከታተልኩ ዘግብላችሁ ነበረ። በጣም አስከፊ ነበር። በ12 ቀን በጣም ብዙ ነገሮች ከሁለቱም ወገን እንግዲህ ጉዳቶች ተስተናግደዋል። አሁን ደግሞ እንግዲህ ይህን ጦርነት ለመጀመር ኔታንያሁ እንቅስቃሴ እያደረገ እንደሆነ፣ የሁዲዎች አሁንም ጦርነቱን ለመጀመር ፍላጎት እንዳላቸው ብዙ መረጃዎች እንግዲህ ዋቢ አድርገው መረጃዎችን አያይዘው እንግዲህ እየዘገቡ ነው የሚገኙት። ሱብሃነላህ፣ ከዚህ ቀደም ብዙ ሙስሊም ሀገራት እነ ኢራቅ፣ እነ ሶሪያ፣ እነ የመን ጨምሮ ብዙ ሙስሊም ሀገራት በየሁዲዎች ተንኮል by the way ኢራቅም እንግዲህ ብዙ ፈተና ያስተናገደችው፣ ሊቢያ ብዙ ፈተና ያስተናገዱት ኒውክለር እንዳይታጠቁ፣ ደካማ ሀገር እንዲሆኑ፣ በወታደር በ military ጠንካራ ሊሆኑ ሲሉ ነው ብዙ ብዙ መከራ የሚወርድባቸው። ዛሬ ደግሞ እንግዲህ ኢራን ጠንካራ እንዳትሆን ብዙ እንግዲህ የሁዲዎች ብዙ ርቀት እየተጓዙ ነው የሚገኙት። አላህ ሙስሊም ሀገራትን እንዲያግዝ ሁላችሁም ወላሂ ሀቂቃ ከልባችሁ ዱዓ አድርጉላቸው። Comment ም ላይ support ማድረጋችሁ ኢንሻአላህ እንመለከታለን። በሌላ ቪዲዮ እንግዲህ ማሳያችሁ አንዲት ሙስሊም እህታችን ፊርዓውን አሁንም አለ በእኛም ዘመን እያለች ነው። እስቲ እንግዲህ የእኛን ዘመን ፊርዓውኖች እንመለከታለን። እንግዲህ የእሷን አመለካከት ነው የተናገረችው። እሱን ቪዲዮ እንመለከታለን።
ህይወት ውስጥ ፊርዓውኖች አሉ ብዬ ነው የማስበው። አናጥብበውና እንትኑን scope ኡን አላጥብበውና ከግቢ ወጣ ልበልና ፊርዓውኖች በቃ አሉብን፣ ትልልቅ ፊርዓውኖች አሉብን። ለምሳሌ ግቢ ላይ እኛ ይሄ እንደ lecturer አይነት ፊርዓውኖች አሉብን፣ እስልምናችን ድልን ማይፈልጉ ማለት ነው። ትልልቅ ፊርዓውኖች ገዛ ላይ ደግሞ ያለውን case ማየት እንችላለን። እንደዛ አይነትም ፊርዓውኖች አሉብን እና እኛ እንትን ማድረግ አለብን። ይሄ መታገል መቻል አለብን። የነቢዩላህ ሙሳ ዓለይሂ ሰላምን ታሪክ ስንመለከት ፊርዓውን ቶሎ ብሎ እንትን አላለንም። أنا ربكم الأعلى አላለም መጀመሪያ ማለት ነው። በቃ አለማምዷቸው፣ እያለማመደ እያለማመደ በቃ ቀስ በቀስ በሂደት ነበረ أنا ربكم الأعلى ያለው የነበረውና እኛ ዝም የምንል ከሆነ፣ ትንንሽ ነገሮችን ጥቃቅን ነገሮችን ዝም ማለት ስንጀምር ወደ ትላልቅ እንትኖች መግባታችን አይቀርም። ምናልባት የትግል ሜዳችን የተለያየ ሊሆን ይችላል። Maybe በእውቀት አንደኛ የመጀመሪያውን የማስበው እውቀት ነው። እንትንም ላይ ይሄ ከእስልምናውም ዓለም እንኳን ወጥተን if you want to kill a nation, kill education ነው አይደል የሚባለው። ይሄ እንትንን ማጥፋት የምትፈልጉ ከሆነ፣ አንድን ቀውም ወይም አንድን ህዝብ ማጥፋት የምትፈልጉ ከሆነ እውቀትን ነው አጥፉ የሚባለው እና ይመስለኛል በዛ ነው እንትን ያደረጉን፣ እውቀትን እኛ እውቀት ፈላጊ እንዳንሆን ተደርገን ነው የተገደብነው እና ዲናችንን እንትናችንን ይሄ history ያችንን ታሪካችንን አናውቅም። በዛ ነው እንትን የተደረግነው። የእያንዳንዳችን የትግል ሜዳ ይለያያል ብያለሁ። ምናልባት እውቀት መፈለግ የሁላችንም ምንም ማያጠራጥር እንትን ነው፣ ጥርጥር የሌለው ትግል ነው። ሁላችንም ልንታገል የሚገባ ነው። ከዛ ግን ሁላችንም ፊርዓውንን እንዳየነው ነው። ነቢዩላህ ሙሳ even ያሉብን ፊርዓውኖች የነቢዩላህ ሙሳ ታሪክ ላይ ካስተዋልነው እንትን አላሉም። ይሄ ፊርዓውን እያየው ነው አደለ እንትኑን እንድንስለው፣ ልክ ነቢዩላህ ሙሳ ከፊት ናቸው፣ ባህሩ ሲከፈልላቸው እያየ ነው።
So አንድ ሰው ባህር ሲከፈልለት እያየ ነብይ መሆኑን deny ማድረግ በራሱ ምን ያክል ጅልነት እንደሆነ ማሰብ አያቅተንም። በዛ ሰዓት ማመን ይችል ነበር። ምንድነው ግን የያዘው? Ego ነው የያዘው። እና አሁን ላይ ያሉብን፣ እኛ ዘመን ላይ ያሉብን ፊርዓውኖች أنا ربكم الأعلى ባይሉን ራሱ የሚሰጡን ይሄ ካፒታሊዝምን በሉት በቃ ism ኦች፣ የተለያዩ ism ኦችን እያመጡ እያመጡ ይሰጡናል። እና እኛ እዛ ላይ مشغول እንድንሆን ነው የሚያደርጉን። So እንትናችንን ይሄ scope ኣችንን አናጥብበው፣ ትንንሽ ነገሮች ላይ አንታገል፣ ትልልቅ ነገሮች ላይ እንታገል ባይ ነኝ።
እሺ ኸይር ቢስሚላህ። እንዴት ነው ወይም ድሉ እንዴት ነው ለሚለው ሁለት አይነት እንትኖች አሉ። የመጀመሪያውና ዋነኛው ነቢ ሙሳ አለይሂ ሰላም ፍርዓውን እየመጡባቸው ያለ ምናሉ? كلا إن ربي سيهدين ያሉ አይደለ? So አላህ ላይ መወከል በጣም ትልቅ እንትን አለው። ሌላም ተጨማሪ እንትን ብናነሳ ነቢያችን ሰለላሁ ዐለይሂ ወሰለም ዋሻ ውስጥ ተደብቀው ከአቡበከር ስዲቅ ጋር ምን አሉ? ቁርአን አለ ያለው قال لصاحبه لا تخف إن الله معنا። እና ድል ያው ሁሌም ከአላህ ነው። ያው የኛ ተወኩል የኛ ጥሩ ስራዎች ነው ለዛ የሚያደርሱን ብዬ አስባለሁ። ሁለተኛ ደረጃ ላይ ቅድም እኔ ከተናገርኩትም ታሪክ የሆነ ያህል step እኛም forward ማድረግ አለብን። ያው አላህ መጀመሪያ ያው የውስጣችንን ሲሞላ እኛ ደግሞ አንድ step መራመድ አለብን። እኔ እዛው ቀርቼ ቢሆን በቃ አለቀ። ግን የሆነ ያህል ትግል ወደፊት መምጣት አለብን፣ ፊት ለፊት face ማድረግ አለብን ብዬ አስባለሁ።
እውነት ለመናገር ከሆነ እኔም በእህታችን ሀሳብ ምስማማ ሰው ነኝ። በዚህ ዘመንም ብዙ አይነት ፊርዓውኖች አሉ፣ ብዙ ፊርዓውኖች አሉ። ያው እንግዲህ እያያችሁ ነው። Social media ው ደግሞ ወደፊት ስለሚያወጣቸው ሁሉንም እየታዘብናቸውና እያየናቸው ነው የሚገኙት። እንግዲህ በዚህ ሰዓት ብዙ ፊርዓውኖች አሉ፣ ደረቆች፣ ልበ ደረቆች፣ እስልምናን ጥላቻቸው በጣም over የሆነ፣ በጣም በጣም ከጥልቅ የሆነ እስልምና ጭፍን የሆነ፣ እውነታውን እያወቁም ቢሆን እንኳ ጭፍን የሆነ ጥላቻ ያላቸው ብዙ ሰዎች አሉ። የዚህ ዘመንም ፊርዓውኖች ኢንሻአላህ ሙስሊሞች በአንድነት ኢንሻአላህ እንታገላቸዋለን። ድሉም ደግሞ ልክ ዳግም ሙሳ እንዳሸነፈው አሁንም ኢንሻአላህ ድሉ የሙስሊሞች ይሆናል ኢንሻአላህ ብዬ ነው የማስበው። ቀጣይ የማቀርብላችሁ በጣም ድንቅ የሆነ ቂሷ አለ። ወላሂ በጣም በህይወታችሁ ብዙ የምትማሩበት ይሆናል ብዬ አስባለሁ። እንግዲህ ስለ ሐላል ከስብ ነው። እሱን እንግዲህ ቪዲዮ ልጋብዛችሁ።
አንድ ቂሷ አለ። ሰውየው በመካ ዙሪያ ነበር፣ እንደሆኑ ሀብታም አልነበሩም ድሮ። ስራ ጠፋ። በቃ ጦም አደሩ ጦም አሉ። ስራ ባገኝ ብሎ ቢሄድ ቢሄድ አጣ። አዛን አለ። እስቲ አዛን ታለ ብሎ ወደ ሶላት ሐረም ገባ። ሐረም ሲገባ የሆነ ቦርሳ አገኘ። ሲያገኘው ምንድነው?
ገንዘብ አለው።
1000 ዲርሃም አለው።
ዲርሃም።
1000 ዲርሃም ደስ አለው። ልጆቹ ጦም አድረዋል። ችጋር እኮ ከባድ ነው። አዑዙ ቢላህ ያስረሳል። እና ሰው ነውና ረሳ። ያን ይዞ ቶሎ ሰግዶ መጣ። ደስ ብሎኛል፣ ደስ ይበልሽ አላት። እንቺ ገንዘብ ዘርዝርና እናውጣ። ምን የት አገኘኸው አለችው። ከየት አለችው። ሐረም ስገባ አገኘሁት አላት። ረሳ እንዲያቸው ሉቀጦቱል ሐረም ለዛውም ነብዩ አደራ ብለው ለዛም ሐረም የወደቀ በልዛው ጣል። ልጆቹ ጦም ያድራሉ ይሞታሉ እንጂ ያን የሐራም ገንዘብ ስትለው ትዝ አለው። ሐረም የወደቀ እኮ አይነሳም ስትለው መልሶ ሊጥል ሲሄድ من وجد كيسا فيه 1000 درهم ቦርሳ ያገኘ 1000 ዲርሃም ያለበት ይላል። እባካችሁ እባካችሁ መልሱልኝ። እንደው አለ አይደል የሻይ እሰጣለሁ የሚባል ነገር አለ።
ወሮታውን እከፍላለሁ።
እኔ አግኝቼዋለሁ ብሎ ሰጠው። አንተ ነው ያገኘኸው አለው። አዎ። አንተ ነው ያገኘኸው? አዎ። እሺ በእርሱን ያዘዋልና ከዚህ 9000 አዋጣና እንካ 10,000 ሆነልህ አለው። ኧረ ተው ሀጂ እንደው በር ላይ ማቅ መሰሎት ለምን ያጓጓኛል?
አትቀልድብኝ
አለ ይተቂላህ አለ ሀጂ አላህን አይፈሩም? እኔ እኮ ዛሬ ባጣ ድሮ ነበረኝ አውቀዋለሁኝ። ብሮን ይውሰዱልኝ ለምን ያፌዙብኛል?
ድሃ እንጂ መቀለጃ አይደለሁም ይባላል።
ማን አድርጎት ያውቃል? ሊቀልዱ መሰለው። والله لا أستهزئ بك አለው። ወላሂ ልቀልድብህ አይደለሁም። እኔ جئت من أهل العراق አለው። እኔ ለሐጅ ተኢራቅ ነው የመጣሁት። ይሄ ያደራ ገንዘብ ነው። የሆነ ሽማግሌ ሐረም ውስጥ አላህን ለሚፈራ ሰው ስጥልኝ ይህን ሰደቃ ብሎ ላክልኝ። እንዴት አውቃለሁ አላህን የሚፈራን ሰው በምን አውቀዋለሁ ብዬ ብለው አንዱን ሺህ ጣለው። እቃ ጠፋ እቃ ያገኘ ብለህ በል፣ እኔ አግኝቻለሁ ብሎ ከሰጠህ ዘጠኙንም ሺህ ስጥልኝ። ምነው አላህን የሚፈራ ሰው ከሰጡት ለሌላም እሰጣለሁ። እሱ ብቻውን አይበላም። ሰደቃችን ይባዛል።
የሚደንቅ ነው በጣም። የሴትዮዋ ነው እኮ ይሄ።
አዎ ሚስትየው
ብሎ
እሱማ አላህ ሰጠኝ ብሎ ይዞ ሄዶ ነበር።
ግን እኮ ረስቶ ነው ማሜ።
አላህ ሰጠኝ ነው ሐረም ያው ወድቋል።
እና ያደራ ገንዘብ ነው። በዚህ መልኩ ስጥ ስለተባሉ ነው።
ድህነት ነው እንዲህ ያደረገው።
ሐቁ ይሄ ያንተ ነው። الحسنة بعشر أمثالها።
አላህ።
ይሄው እና ብሎ 10,000። እኛ እኮ ሐራም ነው ውጣ ስንለው ሐላል ሆኖ መጣ እኮ አላት።
አላህ ጨምሮ መጣ፣ ዘይዶ መጣ።
አዎ፣ ጨምሮ። አዎ። ሐራም ነህ ውጣ ተቤታችን ስንለው አላህ ሐላል አድርጎ መለሰው አላት።
ሐላል ሆኖ መጣ።
በጣም የሚደንቅ ነው።
እንዴት አለችው። ይሄው 9,000 ወለድ። ያችን 1,000 ብር ብናጠፋ ኖሮ 9,000 ይገኝ ነበር?
በጭራሽ።
በረካም አይገኝ።
9,000 ሙሲባ ነው ይመጣ።
9,000 ሙሲባ ገና ኸይራ ያስጠይቅ ነበር።
በላ ያመጣል።
ስለዚህ من ترك لله شيئا عوضه الله خيرا منه። አንድን ነገር ለአላህ ብለህ ከተውከው የበለጠ ነገር ይሰጣል። የቸገረን ይሄ ነው። እሱ ለአላህ ብለው መተው አለመቻላችን እኮ ነው። አንድን ነገር ለአላህ ብለህ ከተውከው የበለጠ አድርጎ ይተካል። على كل من ترك لله شيئا عوضه الله خيرا منه። አንድን ነገር ለአላህ ብለህ ተወው የበለጠ ነገር አላህ ይተካል። መቼ መተው ስንችል ነው።
ሱብሃነላህ፣ ይህን ቪዲዮ ካያችሁ በኋላ እንግዲህ ሁላችሁም የሰው ሀቅ እንደማትፈልጉ ነው የምገምተው። ወላሂ ሀቂቃ እንግዲህ ኢንሻአላህ ከዚህ በፊትም የሰው ሀቅ እንደማትፈልጉ ነው የማስበው። ነገር ግን ደግሞ ይህን ቪዲዮ ከተመለከተ በኋላ ሁሉም ሰው ኢንሻአላህ የሰው ሀቅ አያስፈልግም ብሎ እንደሚደመድም ተስፋ አድርጋለሁኝ። አላህ ሀላል የሆነ ከስባችንን ርዚቃችንን እንዲያሰፋልን ዱዓዬ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። ኢንሻአላህ ኑር ጋ 15 ደቂቃ፣ ቆንጆ 15 ደቂቃ እንዳሳለፋችሁ ተስፋ አድርጋለሁ። Comment ላይ ሀሳባችሁን ስጡኝ። በጣም ነው የምወዳችሁ ለአላህ ብዬ ሁላችሁንም። ለዛሬ የተዘጋጁት ቪዲዮዎች እነዚህን ይመስላሉ። ኢንሻአላህ next በሌላ ቪዲዮ ኢንሻአላህ እንገናኛለን። ለዛሬ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።